አንድ ግለሰብ ራሱ ለፍቶ ጥሮ ግሮ በሰራው ሀብት ላይ መንግስት መወሰን አለበት ብዬ ነው ያላምነው። የተሻለ ለማድረግ ብሎ 270 እስከ 300 ብር ምናምን ተመን አወጣ። ጭራሽ ከገበያ አጠፋው። ሲጀመር ለምንም አይነት የኢኮኖሚ ችግር መፍትሄው ኢኮኖሚያዊ ብቻ ነው። ህግ ማውጣት መፍትሄ ሊሆን አይችልም። ባለች ትንሽ ነገር ላይ ዝም ብለህ ሸምቀቆ ማብዛት አይጠቅምም። አከራይ አላከራይም ካለ በግድ አከራይ ልትለው ነው። የምንመራበት የኢኮኖሚ መርህና ኢኮኖሚ ስርዓቱ ግልጽ ሊሆን ይገባል። ሶሻሊዝም እየሆነ ነው ምንድን ነው? ሰው እጁ ላይ ባለው ንብረት እኔ ነኝ ማዘው ማለት ምን ማለት ነው? አላግባብ ሀብት የሚፈጠርበት መንገድ መኖሩ ነው ችግር እየሆነ ያለ የሚመስለኝና እሱን ቀዳዳ መዝጋት ነው እንጂ ያለበት ሰው ለፍቶ ያፈራውን ንብረት በስንት ያከራይ በስንት የመንግስት ጉዳይ መሆን የለበትም። አሁን ያለውን ተጨባጭ ሁኔታ አለመረዳት ነው። ስለ የትኛው ተከራይ ነው እየታሰበ ያለው? የዕለት ሁሉ ከፍለው የሚያድሩ እንዳሉ ታውቃለህ? ኪራይ የዕለት ኪራይ እኮ አለ። እና እንደዚህ አይነት ቅብጠት ምን ማለት ነው? ይህን ማሟላት ካቃተው እነዛ ሰዎች ሜዳ ላይ ይውደቁ ለማጠቅም ነው። Sector ኡን discourage ማድረግ ነው። ሌሎች ወደዛ እንዳይመጡ እንዳይሳቡ ያደርጋል። በእጥረት ኢኮኖሚ ውስጥ ሆነ የመንግስት እጅ ሲገባ ችግር ያባብሳል እንጂ ችግር አይፈታም። የመከልከል የመቆጣጠር ምናምን mentality ው ነው ልክ ያልሆነው። የመንግስት ቤቶች ኮርፖሬሽን ትኩረት ማድረግ ያለበት ለዜጎች መጠለያ መስራት ላይ ነው። እንዲያገለግሉን ወደ ስልጣን የሚወጡት ሰዎች ከመገልገል ነው የሚጀምሩት፣ ከማገልገል አይጀምሩም። ከቁጥጥሩ ውጭ ሆኗል ብዙ ነገር አሁን ባለው ተጨባጭ ሁኔታ። Corruption ን manage ማድረግ ይችላል መንግስት? አይችልም። You see, ሌባ መቆጣጠር ይችላል መንግስት? አይችልም። በመኖርና ባለመኖር መካከል የሚታገልን ሰው በስርዓት ካልሆነ በስተቀር በሞራል እንዳይሰርቅ አትጠብቅበትም። ጦርነቱን በሆነ መንገድ ቶሎ መቋጨት ካልቻለ ከባድ ጊዜ ነው የሚሆነው መጪው ጊዜ። ቢኖር ሰው ሁልጊዜም የተሻለውን ጥቅም ፈላጊ ነው። ቀላሉ ኢንቨስትመንት ቤት አከራይተህ safe የምትሆነው ቤት አከራይተህ ኪራይ በመሰብሰብ ብቻ ነው። አብዛኛው ነገር መከልከል፣ የሆነ እንቅፋት መፍጠር ምናምን ነው ቢሮክራሲው። ሁሉ ነገር መንግስት አስቦ አንስቶና ጥሎ አገር ሊቀየር አይችልም። የቤት black market ይጀመራል ማለት ነው። አይ ካልክ ምንድን ነው የሚሆነው? በቃ ትለያያላችሁ። ስለዚህ ውጭ ታድራለህ። ለተከራዩም አይጠቅምም የምልህ ለዚህ ነው። ማንንም ሰው ሊስበው የሚገባው ከዛ የሚገኘው ትርፍ ነው እንጂ ለሰብአዊነት ብሎ ቢዝነስ የሚሰራ ሰው የለም። ህግን በመመሪያ አታግድም። ህገወጥ ነገሮችን facilitate የሚያደርጉት ሰዎች ያሉት ራሱ መንግስት ጉያ ውስጥ ነው። ችግሩን ከሆነ መቅረፍ የፈለግከው ባለቤቱ ይምጣ ተወካዩ ይምጣ it doesn't matter፣ እሱ አይደለም መፍትሄ የሚሆነው። ተወካዩ ይቅርና ባለቤቱ መጥቶ ግን ተመሳሳይ ችግር ይቀጥል እንደማለት ነው ማስበው። ከመንግስት ውጭ ማን ሊሆን ይችላል? መንግስት ነው መፍትሄ መስጠት ያለበት። የዛሬ አመት ተመርቶ መጋዘን የገባውን አይ የዛሬ ወር ነው የገባው ብሎ የሚፈርም ሌባ ልትፈጠር ትችላለህ። ወደፊት ሊወደድ ይችላል ብለህ ነገሮችን መያዝ አንዱ የንግድ አካሄድ ነው። Clean የሆነ system ባልዘረጋህበትና corruption በተስፋፋበት ሁኔታ አይሰራም። እንደዚህ አይነት ጫናዎች ማብዛት ሌሎች ቀዳዳዎች ለሙስናና ለሌብነት ሌሎች ቀዳዳዎችን መፍጠር አድርጌ ነው የማስበው።
ሰላም የተከበራችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ በየሳምንቱ እየተዘጋጀ የሚቀርበው የሰርገኛ ወጎች ፕሮግራማችን ነው። ከፕሮግራማችን ጋር እስከ መጨረሻው ድረስ አብራችሁን እንድትቆዩ ጋብዛለሁ። ለቻናላችን አዲስ የሆናችሁ subscribe አድርጉ። እንዲሁም ደግሞ ሀሳብ አስተያየቶቻችን ለሌሎች እንዲደርሱ like ና share ማድረጋችሁን አትርሱ። እስከ ፕሮግራማችን መጨረሻ ድረስ አብራችሁን ቆዩ። ሰላም ሰሌ፣ እንዴት ነህ?
እንዴት ነህ ከአብ? እንዴት ሰነበታችሁ ተመልካቾቻችን? እንደምናችሁ። እስከ መጨረሻ አብራችሁ እንደምትቆዩ ተስፋ እናደርጋለን። ሁሌ እንደምንለው በቀና ተረዱን። በዚህ አጋጣሚ አንድ ማሳሰቢያ ብናገር ደስ ይለኛል እና የአርብ አርብ የ live ውይይት ጀምረናል። በቀጥታ ስርጭት በስልክም ሆነ በቪዲዮ ገብታችሁ መሳተፍ የምትችሉበት ነው። ጥሩ እየሆነ ነው። Almost 11 ሳምንት ያክል መጥተናል። ጥሩ ነው። ምሁራን እየተሳተፉበት ነው። ሌሎችም በዚህ አጋጣሚ የምትከታተሉን ምሁራን በየሚያገባን በምትሉትና የተለየ ደግሞ Academic background ያላችሁ መጥታችሁ ትምህርት ብትሰጡን ደስ ይለናል። ክርክሮች ነጻ ክርክሮች ናቸው። ሁሉም ሰው መግባት የሚችልበት ነው። ያንን መድረክ እንድትጠቀሙ እጋብዛለሁኝ። በቀጣይ ሳምንት ከምሽቱ 3 ሰዓት ይሆናል። ባለፈው ሳምንት ጀምሮ ከምሽቱ 3 ሰዓት አድርገነዋል። አርብ አርብ ከምሽቱ 3 ሰዓት በኢትዮጵያ አቆጣጠር በቀጥታ የስልክና የቪዲዮ ተሳትፎ በኢንተርኔት ነው። Link ኡን ስንሰጣችሁ ምንም የማያስቸግር link ነው። ቀጥታ ነው የምትገቡት አየር ላይ። በዛ መንገድ ተሳትፎ ብታደርጉ እጋብዛለሁኝ። እስካሁን በጣም ብዙ ትልልቅ ጉዳዮች እያነሳን ነው። እናንተ ስትኖሩ ደግሞ የበለጠ ትልቅ ይሆናሉ። አርብ እንገናኝ።
ጥሩ። አርብ ዕለት እንግዲህ ከዚህ በፊት የምትሳተፉም እንዲሁም ደግሞ አዲስ ይህንን ፕሮግራም አይታችሁ ያመኖሩንም ያላወቃችሁ ከኛ ጋር join አድርጉና በቀጥታ ፕሮግራም ሀሳቦቻችሁንም እየገለጻችሁ ተሳተፉ። ወደ ፕሮግራማችን እንግባና ለዛሬ የተወሰኑ ጉዳዮችን ይዣለሁ። በመጀመሪያ በቅደም ተከተል እያረኩኝ እሄድበታለሁ። በመጀመሪያ ደረጃ የቤት ክራይ ዋጋን ለመተመን የተዘጋጀ ረቂቅ አዋጅ አለ። Almost በዚህ አመት በቅርቡ ውስጥ ይጸድቃል ተብሏልና በሱ ላይ አንዳንድ ሀሳቦችን እንድናነሳ ነው የፈለግኩትኝ። የቤት ክራይ ዋጋን ለመተመን የወጣ መመሪያ አለ። ከዛ መመሪያ አንጻር ምናልባት ይህ መመሪያ፣ ይህ የህግ አሁን ረቂቁ ነው actually የወጣው እና ዝርዝር ነገሮች የተወሰኑ ነገሮችን ገልጿል አሁን በሚዲያዎችም። ከዛ አንጻር የኑሮ ውድነቱን ለማረጋጋት ወይም ደግሞ የቤት ችግር እጦትን ለማረጋጋት ምን አይነት አስተዋጽኦ ይኖረዋል? በ positive የሚነሳም በጥሩ መልኩ ወይ ደግሞ ይሄ ይሄ ቢታረም የሚባልም ነገር ምን አይነት ነገር ይኖረዋል የሚለውን ሀሳብ ከሱ እንጀምርና እንቀጥላለን።
መጀመሪያ ነገር አዋጁ ገና አልወጣም፣ ረቂቅ መሆኑን በዚህ አጋጣሚ ማስታወስ እንፈልጋለን። ረቂቅ አዋጁንም አላነበብንም፣ ዜናውን ነው ያነበብነው። እኔ ያነበብኩት፣ አንተ አጋጥሞ ከሆነ አላቅም። ዞሮ ዞሮ ግን የተሰጠው ምክንያት ለእኔ ብዙም ከዚህ በፊትም አንስቼው አውቃለሁኝ። ቤት ክራይን በተመለከተ ስንነጋገር አጥጋቢ አይደለም። የኑሮ ውድነትን ለማስተካከል ኪራይ ተመን ማውጣት መጀመሪያ ራሱ መተመን የሚለው ለመንግስት ቤቶች ካልሆነ በስተቀር በአንድ ግለሰብ ራሱ ለፍቶ ጥሮ ግሮ በሰራው ሀብት ላይ መንግስት መወሰን አለበት ብዬ እኔ አላምንም። ትክክል ነው ብዬ አላስብም። ምክንያቱም ማከራየት እንደ እንጀራ የያዙ ሰዎች እንዳሉ ማሰብ ያስፈልጋል። የግድ ትልልቅ አከራዮችን ምናምን አይደለም ጭንቅላት ውስጥ ማሰብ ያለብህ። አብዛኛው ሰው ትንንሽ ቤቱን አከራይቶ ኑሮውን እየደጎመ የሚኖር በጣም ብዙ ሰው አለ። ኮንዶሚኒየም ሳይቀር አከራይተው ኑሯቸውን የሚደጉሙ ሰዎች አሉና በዚህ መንገድ መፍትሄ ይመጣል፣ የተከራዮችም ችግር ይቀረፋል ብዬ እኔ አላምንም። የተከራዮችን ችግር ሊያብሰው ይችላል። ደጋግመን አይተናል። መንግስት ጣልቃ ሲገባ ገበያ ላይ በዚህ የእጥረት ኢኮኖሚ ውስጥ መፍትሄ ከመሆን ይልቅ ችግር እየሆነ በብዙ ነገሮች አይተኗል። ሲሚንቶን እንደ ምሳሌ ማንሳት ይቻላል። ሲሚንቶ እኔ አስታውሳለሁ መጀመሪያ መንግስት ተመን ማውጣት የጀመረው ለምን 400 ብር ገባ ብሎ ነበር። ትዝ የሚልህ ከሆነ 400 ብር እየሸጡ ተብሎ እነዛ ሻጥረኛ ነጋዴዎች ማለት ነው የተሻለ ለማድረግ ብሎ 270 እስከ 300 ብር ምናምን ተመን አወጣ። ጭራሽ ከገበያ አጠፋው። ስለዚህ መሰረታዊ ችግሩን ሳትረዳ ዝም ብለህ አናት ላይ መጥተህ በዚህን ያህል ሽጥ፣ በዚህን ያህል አትሽጥ ማለት መፍትሄ ነው ብዬ አላስብም። ሲጀመር ለምንም አይነት የኢኮኖሚ ችግር መፍትሄው ኢኮኖሚያዊ ብቻ ነው። ህጋዊ ምናምን ሊሆን አይችልም። Sorry፣ የኢኮኖሚ ችግር የምትፈታው በኢኮኖሚያዊ መንገድ ነው መሆን ያለበት። ምን ማለት ነው? ለምሳሌ እጥረት ከሆነ ችግሩ እጥረቱ የሚፈታበትን መንገድ ነው ማሰብ ያለብህ። አቅርቦት እያለ ደግሞ የስርጭት ችግር ከሆነ ስርጭቱ የሚፋጠንበትና ቀላል የሚሆንበትን መንገድ በኢኮኖሚያዊ መንገድ አስበህ መምጣት ነው መፍትሄ የሚሆነው። ለምሳሌ አሁን የቤት ክራዩን ውሰድ ካልን ሰዎች በሰሩት ቤት ላይ ዋጋ ለመተመን ከመሞከር ይልቅ አንተ እጅህ ላይ ባሉት፣ ለምሳሌ ኮንዶሚኒየም ስንት ጊዜው ነው እጣ ይወጣል አይወጣም እየተባለ የመንግስት እጅ ላይ ቁጭ ብሎ ያለው፣ እሱ የተከራዮቹን ቁጥር Significantly መቀነስ ይችላል። 50 ሺህ፣ 100 ሺህ ቤት አስረክበህ ሰዎች ወደ ቤታቸው እንዲገቡ ማድረግ ገበያው ላይ የኪራይ መጠኑ እንዲቀንስ አስተዋጽኦ ይኖረዋል። ሕግ ማውጣት መፍትሄ ሊሆን አይችልም። ባለች ትንሽ ነገር ላይ ዝም ብለህ ሸምቀቆ ማብዛት አይጠቅምም። ለምሳሌ ሰዎች አማራጭ ያላቸው ሰዎች አለማከራየት ሊጀምሩ ይችላሉ። የሚያከራዩ ሰዎች የኪራይ black market እንዲጀምሩ ነው የምታበረታታቸው። ምክንያቱም አከራዩ ተከራይ ምን አማራጭ አለው? ለምሳሌ አከራይ አላከራይም ካለ በግድ አከራይ ልትለው ነው? የምንመራበት የኢኮኖሚ መርህና ኢኮኖሚ ስርዓቱ ግልጽ ሊሆን ይገባል። ሶሻሊዝም እየሆነ ነው ምንድን ነው? ወይ የከተማ ቦታ የለም ትርፍ፣ መቼም የከተማ ትርፍ ቤት የመውረስ አዋጅ ማውጣት አንድ ነገር ነው፣ እንደ ደርግ ለይቶልህ። ያን ካላደረግ ሰው እጁ ላይ ባለው ንብረት እኔ ነኝ ማዘው ማለት ምን ማለት ነው? ምንድን ነው የቀረን? እንግዲህ ምን ቀረው ሰው? እስቲ ንገረኝ። አገርህ ነው አይደል? የፈለግከውን የስራ አይነት መርጠህ መስራት ልትችል የሚገባህ ቦታ ነው አገርህ ማለት። So ማከራየት እንደ ስራ ከያዝከው መብትህ ነው መሆን ያለበት። ስታከራይ ገበያው ነው መወሰን ያለበት። ገበያው ዋጋው እንዲወርድ ከተፈለገ ሌሎች መፍትሄዎች ናቸው መዘጋጀት ያለባቸው። ለምሳሌ incentive ሰጥተህ፣ ማበረታቻ ሰጥተህ፣ በመንግስት ድጎማ ለምሳሌ ያለ ሊዝ መሬት ሰጥተህ በዚህ ነው የምታከራየው ብለህ መደራደር ትችላለህ ከባለ ሀብት ጋር። Low cost ቤቶች ተገንብተው፣ እነዚህ ወጫቸው ዝቅተኛ የሆኑ ቤቶች ተገንብተው ዝቅተኛ የገቢ መጠን ያላቸው ሰዎች የሚኖሩባቸው እንዲሆኑ መደራደር ትችላለህ ከባለ ሀብት ጋር። መሬት በነጻ ሰጥተህ፣ አሁን በካሬ 300 ምናምን ሺህ ምናምን የሚባለው አይነት ቀርቶ ማለት ነው። በዛ መንገድ ነው መፈታት ያለበት ብዬ የማስበው። ሰዎች ለጥቅማቸው ሲሉ ተስበው የሚገቡበት ሴክተር ነው መሆን ያለበት። በጣም አዋጪ ዘርፍ ቢኖር የ real estate business ነው። ያንን የ real estate business በዝቅተኛ መጠን እንዲቀርብልህ የምትፈልግ ከሆነ ድጎማ ሰጥተህ ሊሆን ይችላል። እንዳልኩ መሬት አቅርበህ ሊሆን ይችላል። የብድር አቅርቦት። እኔ ለምሳሌ አሁን በጣም ሀሳብ አለኝ እንዴት አሪፍ አሪፍ low cost ቤቶች መስራት እንደሚቻል አውቃለሁ። የቤቶቹን መግዣ እንዲሰጠኝ መንግስት አልጠብቅም። Credit facilitate ቢያደርግልኝ ከባንክ ጋር፣ እንደኔ ብዙ ሰዎች ይኖራሉ ብዬ ስለማስብ ከባንክ ጋር ብድር ታመቻቻለህ። አክሳሪ አይደለም ይሄ፣ risk ኡን የምትፈራው የቢዝነስ ዘርፍ አይደለም።
አይደለም፣
ስለዚህ ከባንክ ጋር ታጣምርና መሬት በነጻ ትሰጥና የኪራይ ጣራህ ግን እዚህ ጋር ነው ብለህ መተመን ይቻላል። ሰው ጥሮ ግሮ ባፈራው ሀብት ላይ ግን ዝም ብለህ እየመጣህ ይህን ያህል ብር ነው የምታከራየው፣ ያን ያህል ነው የማታከራየው እያልክ ተመን ማውጣት ልክ አይደለም። የምታከራየው ከእንትን እስከ እንትን ቀን ነው፣ ቀነ ገደብ መወሰንም ያንተ ስራ አይደለም። የመንግስት ስራ መሆን ያለበት ሌሎች ሌሎች ነገሮች ላይ ነው። ለምሳሌ አሁን የመሬትና የቤት ኢንቨስትመንት በጣም corrupt ኡም ነው ኢትዮጵያ ውስጥ። ስለዚህ ከመንግስት የሚጠበቀው ለዛ corruption contribute አለማድረግ ነው። ለዜጎች እኩል እድል፣ እኩል access መስጠት ላትችል ትችላለህ። Access ኡን በእኩል እድል ላይ መመስረት ግን ይቻላል። ለምሳሌ መሬት በእኩል እድል የሚያገኙበት፣ ቤቶች ሰርተህም ስትሰጥ በእኩል እድል የሚያገኙበት፣ በተለያየ መንገድ favor የምታደርጋቸው አካላት መኖር የለባቸው። እንትን ስለሆኑ ወይ ሙያቸውን ጠቅሰህ ወይ ከመንግስት ያላቸው ቅርበት እየጠቀስክ ምናምን ሰው ቆጥቦ በራሱ ሀብት የተሰራን ኮንዶሚኒየም በሽልማትም በምንም መልክ እያረክ መስጠት ማቆም ከመንግስት የሚጠበቀው መጀመሪያ ይህን ችግር ሊፈታ ከሆነ፣ ከዛ incentive ሰጥተህ low cost house ኦች እንዲገነቡ ማበረታታት ነው። መንግስት እንዲሰራ አይጠበቅም። ምክንያቱም ድሃ ነው መንግስት። ዜጎች ድሃ የሆኑት መንግስት ሀብታም ሊሆን አይችልም። መንግስት የድሃ ዜጎች መንግስት ድሃ ነው። አሁን ችግር የሆነው ምንድን ነው? አላግባብ ሀብት የሚፈጠርበት መንገድ መኖሩ ነው ችግር እየሆነ ያለ የሚመስለኝና እሱን ቀዳዳ መዝጋት ነው እንጂ ያለበት ሰው ለፍቶ ያፈራውን ንብረት በስንት ያከራይ በስንት የመንግስት ጉዳይ መሆን የለበትም።
እንደውም ከዚሁም ጎን ለጎን ደረጃ እናወጣለን፣ ደረጃ ይወጣል የተባለ ነገር አለ። መሰረተ ልማቱን ተያይዞ ማለት ነው። አንድ ሰው አሁን በከተማችን እንኳን ያለውን ሁኔታ ብንመለከት ከመሰረተ ልማት አንጻር አንድ የሚከራይ ቤት ምን መያዝ አለበት፣ ምን አይነት facility የሚልም ነገር አስቀምጣለሁ ብለዋልና ይህስ እንዴት ነው ወደ ተግባር ሊመጣ ሲመጣ ምንድን ነው ሊሆን የሚችለው?
ቅንጦት ነው። I'm sorry፣ ቅንጦት ነው። ደረጃ ማውጣት ልክ አይደለም ማለት አይደለም፣ ግን አሁን ያለውን ተጨባጭ ሁኔታ አለመረዳት ነው። አንድ ክፍል ቤት ኖሮት ራሱ እኮ አዳብሎ አከራይቶ የሚኖር ሰው አለ። ምንድን ነው ደረጃ የምታወጣለት? ምን ማለት ነው? ሽንት ቤት ይኑረው፣ መታጠቢያ ይኑረው ምናምን ልትል ነው? Kitchen ምናምን ይኑረው ልትል ነው? እንደዚህ የቀበጠ ሰው ነው እንዴ ተከራይ? አብዛኛው ተከራይ እኮ ለዕለት የሚያድርባትን ጎኑን የሚያሳርፍባትን እኮ ተቸግሮ የሚያሟላ ነው አብዛኛው ሰው። ስለ የትኛው ተከራይ ነው እየታሰበ ያለው? I understand፣ እንደዛ ቢሆን ደስ ይለኛል። ልክ ነው። ሰዎች እንደዛ ያስፈልጋቸዋል፣ ይገባቸዋል። ግን አሁን መሬት ላይ ያለው ነገር እሱን ያስችላል ወይ? ራሱ አከራዩ በዛ ደረጃ አቅም አለው ወይ? ሁሉ ቤቶች እንደዛ ናቸው ወይ? ትልልቅ ቤቶች ላይ ልክ ነው። እነሱም ሲጀመር መንግስት ባይላቸውም ራሱ ተከራዩ ስለሚፈልጋቸው አስተካክለው ነው የሚያከራዩት።
Status ኡን አይቶ
ትልልቅ አከራዮች እኮ አስተካክለው ነው የሚያከራዩት። ስንት መኝታ አለው፣ ምን ያክል kitchen አለው፣ ምን ያክል መታጠቢያ ቤት አለው፣ መጸዳጃ ብለህ ነው እኮ የምትከራየው። So አቅምህ ነው እሱን መወሰን ያለበት። Can imagine አቅም የሌለው ዝም ብሎ ጎን ማሳረፊያ ደጅ ከማደር ይልቅ የሆነ ቦታ የዕለት ሁሉ ከፍለው የሚያድሩ እንዳሉ ታውቃለህ። ኪራይ የዕለት ኪራይ እኮ አለ። እና እንደዚህ አይነት ቅብጠት ምን ማለት ነው? ይህን ማሟላት ካቃተው እነዛ ሰዎች ሜዳ ላይ ይውደቁ ለማጥቅም ነው። አከራዩ እሺ ከለከልከው ችግር የለውም፣ በቃ ይሄን ካላሟላ አታከራይም አልከው፣ ተከራዩ የት ይወድቃል? እስቲ ንገረኝ። ደረጃ ማውጣት ምናምን የሚለው ራሱ ብዙ አይገባኝም። Still የኢኮኖሚ መፍትሄ ነው ይሄን ችግርም የሚፈታው ብዬ ማምነው። ምን ማለት ነው? ፍላጎቱ በኖረ ጊዜ አቅርቦቱ እየተስተካከለ ይመጣል። አሁን ከመንግስት የሚጠበቀው ፍላጎትና አቅርቦት ተስተካክለው እንዲሄዱ የተመቻቸ ከባቢ መፍጠር ነው የሚጠበቀው። ቀደም ብዬ እንዳልኩት በተቻለ መጠን የመኖሪያ ቤት በአነስተኛ ወጪ የሚገነቡ መኖሪያ ቤቶች የሰውን አቅም ያገናዘቡ እየተገነቡ የሚከራዩበትን means ነው መፍጠር ያለበት። ለዛ እድል ባለሀብት rational ነው፣ ራሱ ለጥቅሙ ሲል ያስባል እኮ፣ ችግር የለውም። ቤት ሰርታችሁ ማከራየት የምትፈልጉ ተመዝገቡ ቢል በጣም ብዙ ባለሀብት ይመዘገባል በእርግጠኝነት። ከዛ ስታንዳርድ እዛ ላይ ማውጣት ትችላለህ። ምክንያቱም negotiate ታደርጋለህ፣ ያንተም interest ና ያንተም ኢንቨስትመንት ስላለበት መንግስት invest ያደርጋል እዛ ነገር ላይ። ምንድነው invest የሚያደርገው? ቢያንስ መሬት በነፃ ያቀርባል። ከዛ material ምናምን የሚያገኙበትን ከቀረጥ ነፃ ይሁን whatever ብቻ የሆነ facilitation ይፈጥራል። ያንተ የመንግስትን ነገር invest ካደረገ በኋላ መደራደር ልክ ነው። በቃ መፍትሄ መሆን የሚችለው እሱ ነው። ዜጋው በራሱ ጥረት ለፍቶ ጥሮ ግሮ ባፈራው ሀብት ላይ ግን ዋጋ መተመን more sector ኡን discourage ማድረግ ነው። ሌሎች ወደዛ እንዳይመጡ እንዳይሳቡ ያደርጋል። የገቡት ደግሞ እንዲወጡ ያደርጋል። ሌላ አማራጭ ይፈልጋሉ። ለግለሰብ እንደዚህ ከማከራይ ለምን ሌላ ነገር አልሰራበትም ማለት ትጀምራለህ። ለሰው ከማከራይ መጋዘን ለምን አላደርገውም ማለት ትጀምራለህ።
የዛኔ ችግሩ ይባባሳል።
እያባባስከው
አሁን ሲሚንቶ ጠፍቶ እንደዚህ እዛ እንደሚኮነው ቤት ጠፍቶ ደግሞ ብዙ ውጭ የሚያድር ሊፈጠር ይችላል።
እና በጥረት ኢኮኖሚ ውስጥ ሆነህ የመንግስት እጅ ሲገባ ችግር ያባብሳል እንጂ ችግር አይፈታም።
አይፈታም። ፈቶም አያውቅም።
በቃ simple example ሲሚንቶ ነገርኩ እኮ። የሲሚንቶ ዋጋ ሲተምን ባንዴ ወደ 1000 ምናምን ነው ያንደረደረው። አሁን 1000 ምናምንም አታገኝም እኮ ገበያ ውስጥ የለም። በነገራችን ላይ so እንደዚህ እያልን ሁሉንም ነገር ካልተቆጣጠርኩ ብለህ የመከልከል የመቆጣጠር ምናምን mentality ው ነው ልክ ያለው ነው ብዬ ማስበው።
መንግስት ከመከልከል ከመቆጣጠር ይልቅ መፍቀድ፣ ማስቻል ምናምን ላይ ነው ማተኮር ያለበት ነገሮች ሊለወጡ ከሆነ።
ማመቻቸት ላይ ነው
ሊለወጥ ከሆነ።
ከዚሁ ጎን ለጎን ግን አሁን ለምሳሌ በአነስተኛ ዋጋ ተሰርቶ ሊከራይ የሚችሉን ቢሰጥ መፍትሄ ሊሆን ይችላል የሚል ነገር አንስተናል። በተቃራኒው ነው አሁን እየሆነ ያለው ነገር። ለምሳሌ ሰው ገንዘቡን አዋጥቶ ቆጥቦ የተሰራው ኮንዶሚኒየም በእጁ ላይገባ፣ እጣ ወጥቶለት እንኳን በእጁ ላይገባ የሚል ነገር የማያስችል ደረጃ ላይ ተደርሷል። ገንዘቡን በዛ ደረጃ እየተለዋወጠ in case እንኳን ተወስኖ ከዚህ ጀምሮ በቃ ተሰርቶ ይሰጣቸው ቢባል እንኳን ሊገኝ የማይችል ደረጃ እየደረሰ ነውና እዚህ ላይስ ምን አይነት አስተያየት አለ?
አሁን ኮንዶሚኒየምን በተመለከተ ብዙ የሚያሳስቡኝ ነገሮች አሉ። የተመዘገበውና ቤት ያላገኘውን ሰው ምን እንደሚያደርገው መንግስት ይጨንቀኛል። ያሉትን ቤቶች ቢሰጥ ራሱ ገና በጣም ብዙ ሺህ ህዝብ እኮ ቤት ማያገኝ ይኖራል። አሁን ለዛ ሁሉ ሰው ምንድን ነው ሊያደርግ የሚችለው? የተነጋገረበት ዋጋ አለ። አሁን ብራችሁን ልመልስ ቢል ብሩ ወርዶ ወርዶ በቃ ምንም ቁም ነገር የማይሰራበት ደረጃ ላይ ደርሷል።
ቀልጧል።
ምንድን ነው በ present value ነው የሚከፍላቸው? መክፈል ካለበት በአሁናዊ ዋጋው ነው ብሩን የሚከፍለው፣ update አድርጎ inflation ኑን ምኑን ግምት ውስጥ ከቶ። አሁን የዛን ጊዜ የዛሬ 10 ዓመት ምናምን የነበረውን ገንዘብ በዛው ልክ ብትመልሰው እኮ ትርጉም የለውም፣ ዋጋውን አጥቷል።
ምንም አይሰራም። የዛሬ 10 ወርም እንኳን።
ስለዚህ አሁን የ10 ዓመቱን update አድርገህ የተስተካከለ ምናልባትም ከእጥፍ በላይ ብር ትመልሳለህ አትመልስም አንዱ ጥያቄ ነው። አይ no፣ ብሩን ከመመለስ መስራት ነው የሚያዋጣኝ ብሎ ደግሞ ልስራ ካለ ተመሳሳይ impact construction ኑ ላይ ያጋጥመዋል። የራሱን ገንዘብ ማውጣት ይኖርበታል መንግስት። ያ የተነጋገረበት ገንዘብ በተአምር አሁን 25% ከሰራ ራሱ ብዙ ነው። So ምን እንደሚያደርገው አንዳንዴ ሳስበው ግራ ይገባኛል። እና ምናልባትም ዝም ብሎ በይደር ይዞት ያለው አስቸጋሪ ስለሆነ ይመስለኛል ከመንግስትም side። ግን አሁንም ቢሆን እየተገነቡ ያሉ ቤቶች ኮንዶሚኒየሙ እንዳለ ሆኖ፣ የተገነባው አለመሰጠቱ እንዳለ ሆኖ፣ አሁንም የመንግስት ቤቶች ኮርፖሬሽን የሚሰራቸው አልፎ አልፎ አንዳንድ ቦታዎች ላይ የማያቸው አፓርትመንቶች አሉ። እነዛ ለማን ናቸው ያሳስበኛል። መሀል ከተማ ላይ በጣም luxury የሚመስሉ
ለባለስልጣናት ናቸው።
አፓርትመንቶች ናቸው።
ሳትሄድበት ለባለስልጣናት።
So ይሄ ምንድን ነው የዝቅተኛ ገቢ ያለውን ወይም መካከለኛም እንኳን ገቢ ያለውን ሊያስተናግድ የሚችል ነው ወይ ብዬ ሳስብ አይመስለኝም። So ለማን ነው የመንግስት ቤቶች ኮርፖሬሽን የተቋቋመው? ራሱ እንዳልከው የመንግስት ባለስልጣናት ቤት ለማከፋፈል፣ ከመንግስት ጋር ግንኙነት ላላቸው ሰዎች ቤት ለመስጠት ከሆነ fair አይደለም። Injustice totally። ያ ቤት የሚሰራበትን ከተማ ዳር ላይ በ low cost በጣም ብዙ ቤቶች መሰራት ይችል ነበር። የመንግስት ቤቶች ኮርፖሬሽን ትኩረት ማድረግ ያለበት ለዜጎች መጠለያ መስራት ላይ ነው መሆን ያለበት ብዬ ማምነው። ለዜጎች ሲባል ለአብዛኛው አቅሙ ለማይችለው፣ መገንባት ለማይችለው፣ not መገንባት ለሚችሉት እና አስቸጋሪ ነው።
40 ምናምን ካሬ እኮ ኮንዶሚኒየም ተመዝግቦ ያላገኘ ሰው እያለ 40 ምናምን ካሬ ማለት ነው። እንደውም ሙሉ ቤተሰቡን ይዞ ሊኖር ከ130 ከ125 ካሬ መነሻ ተደርጎ እስከ 250 ካሬ፣ 500 ካሬ በአፓርትመንት 500 ካሬ ማለት ነው። ባለፈው ተሰርተው ለ500 ምናምን ኃላፊዎች ምናምን የመንግስት ቤቶች የተሰሩ እዚሁ ከተማችን ላይ በፊት ለፊት የሚታዩ አሉ። አሁን በአፓርትመንት ደረጃ በዛ ደረጃ ሙሉ በተገነባ ደረጃ ስታረግ ያ ሰው ኢትዮጵያ ውስጥ ያለውን ችግር በቅንጦት እዛ ውስጥ ቁጭ ብሎ ዲዛይን ቢያደርገውና luxury ቤት እንዲህ እንዲህ መሆን አለበት 500 ላይ ተቀምጦ ይህንን ህግ የሚያረቅ ሰው እዚህ መንደር ውስጥ ያለውን በእንዲህ እንዲህ መሆን አለበት፣ በእንዲህ ሽንት ቤት መሆን አለበት ብሎ ቢል ብዙ ላይገርሙ ይችላል። ምክንያቱም የሚያየው ያንን ነዋ። ኑሮ በዛ ደረጃ እየተለያየ ነው ያለውና እንዳልከው ነው የሚሆነው።
ችግሩ የሚመስለኝ እንዲያገለግሉን ወደ ስልጣን የሚወጡት ሰዎች ከመገልገል ነው የሚጀምሩት፣ ከማገልገል አይጀምሩም። You see፣ ከመገልገል ነው የሚጀምሩት። ከመገልገል የምትጀምር ከሆነ የተገልጋዩ ችግር ሊገባህ አይችልም።
አይችልም።
You see፣ መሆን ያለበት መጀመሪያ የተገልጋዩን ችግር ለመፍታት ነው አንተ ወደ ስልጣን የመጣህበት ምክንያት አድርገህ መረዳት ያለብህ። በዛ መንገድ ግን አይደለም። አሁን ኢትዮጵያ ውስጥ ስልጣን ማለት ማገልገል ሳይሆን መገልገል ነው። ስሙ ራሱ ስልጣን፣ you see፣ የአገልጋይነት ስሜት አይደለም ጭንቅላት ውስጥ የሚፈጥረው። ያችን እድል ስታገኝ maximum benefit ህን ማግኘት ነው ጭንቅላታቸው ውስጥ የሚመጣ የሚመስለኝ። የአገልጋይ ቀን፣ የተገልጋይ ቀን ምናምን እያልክ በአመት አንዴ ማክበር አይደለም አገሩን የሚቀይረው። አመቱን ሙሉ ቅድሚያ ለዜጎች ችግር ሰጥተህ፣ አንተ ተቸግረህም እንኳን ቢሆን ቅድሚያ ለዜጎች ችግር ሰጥተህ ለማገልገል ነው ወደ ኃላፊነት መምጣት ያለብህ ብዬ የማስበው። እና እሱ mentality እስካልተቀየረ ድረስ እንዲሁ ሳንገናኝ ነው የምንኖር የሚመስለኝ እና የ society ውን ችግር በደንብ ለመረዳት ይከብዳል።
እንዲሁም ከ society ችግር እንዲርቁ ነው እየሆኑ ያሉት። የሆነ ቦታ ምቹ ቦታ ላይ ነው ያው የሚሰበሰቡት። አሁን actually ጥቅማ ጥቅሞችን በራሱ መንግስት እያሻሻለ ነው ለሹመኞች ለምናምን ያሉትን። አሁን በአዋጅ ደረጃ በመመሪያ ደረጃ አሁን ሐምሌ ላይ ነሐሴ ላይ ምናምን ሲሻሻል ነበረ፣ ማለት facilitate ተደርጎ ምን አይነት ነገሮች ከመኪናውም ምናምን እያለ ማለት ነው።
አልቃወምም እሱን by the way። ለምን ከሚሰርቁ you see፣ ምክንያቱም መንግስት ከቁጥጥሩ ውጭ ሆኗል ብዙ ነገር።
አገልጋይ ከሆነ
አሁን ባለው ተጨባጭ ሁኔታ corruption ን manage ማድረግ ይችላል መንግስት? አይችልም። You see፣ ሌባ መቆጣጠር ይችላል መንግስት? አይችልም። በራሱ መዋቅር ውስጥ የተሰገሰጉ ሌቦችን ማጽዳት መቆጣጠር አይችልም። እሱን እስካልቻለ ድረስ ያለው አማራጭ ጥቅማ ጥቅሞቻቸውን አሻሽሎ at least ለስለስ እንዲሉ ማድረግ ካልሆነ በስተቀር aggressively ነው እድሉን ሲያገኙ ከ society ነው የሚሰርቁት።
በተቃራኒውስ እንደውም የሆነ ነገር ምቾት ትንሽ ጨመር ባለ ቁጥር ፍላጎት በጣም እየጨመረ አይደል እንደሚሄዱ? እንደውም በዝባዥ ለመሆን በምን መልኩ ልበዝበዝ፣ ይሄ ትንንሹን ትተህ ትልልቁን እንትን ልበል የሚል ፍላጎት በጣም እየጨመረ
አይ at least የሞራል ሞራል ሳይኖር ሲቀር ነው እሱ፣ ገባ? ይሄ የእጥረቱ ከዛ ይብሳል። አሁን ምንም controlling mechanism ሳይኖርህና ጥሩ ስርዓት ባልዘረጋህበት ሁኔታ የሚኖራቸው የኑሮ ደረጃ በጣም ዝቅ ብሎ እየተቸገሩ የሚኖሩ ከሆነ የመስረቅ እድላቸውን ከፍ ያደርገዋል። ብቸኛ ምክንያት ነው ማለት አይደለም። የ moral issue አለው ምናምን ብዙ ነገር ማንሳት ይቻላል። ዞሮ ዞሮ ግን system ኡን control ማድረግ እስካልቻለ ድረስ መንግስት የሌብነትና የሙስና ቀዳዳዎች ብዙ ይኖራሉ። እነሱን የመጠቀም እድልህ እጥረቱ ሲኖርብህ የባሰ ነው የሚሆነው። Survival ነዋ። አሁን እኮ እጥረት ሲባል እንትን አይደለም፣ የኑሮህን የማቀናጣት ምናምን አይደለም።
ኧረ survival።
Survival ለመኖር የኑሮ ውድነቱ የምታውቀው ነው።
ሰሞኑን እኮ እንትን ወጥቷል እኮ፣ ግብር ይቀነስልን፣ የመንግስት ሰራተኞች ግብር ይቀነስልን፣ ከአንድ ጊዜ በላይ መብላት አቅቷቸዋል ተብሎ እኮ የወጡ የመንግስት ሰራተኞች አሉ። እዛ luxury ላይ ያሉት የምላቸውም ሌሎች ናቸው።
የህልውና ጉዳይ ነው። ገብቷል። አሁን ይህን ቀዳዳ ስል በመኖርና ባለመኖር መካከል የሚታገልን ሰው በስርዓት ካልሆነ በስተቀር በሞራል እንዳይሰርቅ አትጠብቅበትም። You see፣ ስርዓት ከኖረ ማያሰርቅ ምርጫ የለውም። ወይ ቀጥ ብሎ ይሰራል ወይ ለቆ ይሄዳል፣ አማራጭ ይፈልጋል፣ whatever። አሁን ባለው ሁኔታ ግን የኑሮ ውድነቱ በጣም ከፍተኛ ከመሆኑ የተነሳ፣ ሰዎች ለመኖር በጣም ከመቸገራቸው የተነሳ የትኛውንም አማራጭ ሊጠቀሙ ይችላሉ። ያንን ደግሞ የመንግስት መዋቅር ውስጥ የተዘረጋ control የሚያደርግ ስርዓት ስለሌለ፣ መንግስት ከአቅሙ በላይ ስለሆነ ሌላ አማራጭ የለውም። ደሞዛቸውን ከፍ እያደረገ ምናምን ትንሽ ሞራል እንዲኖራቸው ከማባበል ውጪ ብዬ ነው ማስበው።
ግን ደረጃቸውም ልዩነት አለው በዛው ልክ። አሁን ባለፈው እንደውም ሲነገር የነበረው ከአንድ ጊዜ በላይ የመንግስት ባለስልጣን ነው ወጥቶ የሰራተኛና ማህበራዊ ጉዳይ ከአንድ ጊዜ በላይ ለመብላት ተቸግሯል። ምሳ እንኳን ይዞ መምጣት ያቃተው የመንግስት ሰራተኛ አለ። Real ነው፣ እውነት ነው። አሁን በመምህራን በኩል በምናምን በብዙ በኩል ስታየው በእርግጥ አንድ በኩል መንግስትም ከአቅሙ በላይ እንደሆነ ማለት ከኢኮኖሚውም ካለው ከጦርነትም አንጻር ከብዙ ነገሮች አንጻር ችግር ውስጥ እንደሚገባ ግልጽ ነው እና እሱንም ከግምት
ግን የምርጫ የውሳኔ ጉዳይ ነው። Resource ህን ምን ላይ ያለህን ሀብት ምን ላይ ነው ማዋል ያለብኝ ብለህ መርጠህ ካደረግከው ውሳኔ ጋር የሚገናኝ ነው።
ምን ማድረግ ይቻላል?
አሁን በእንደዚህ አይነት የኢኮኖሚ ደረጃ ላይ ያለ አገር ያለውን ሀብት ምን ላይ ነው መዋል ያለበት ብለህ መጠየቅ ነው ያለብህ። ጦርነት እያካሄድክ በተአምር ሌላውን ሴክተር ጥሩ ልታደርግ አትችልም።
ስለዚህ ጦርነቱን በሆነ መንገድ ቶሎ መቋጨት ካልቻለ ከባድ ጊዜ ነው የሚሆነው መጪው ጊዜ። ጦርነት ደግሞ ምርጫ ነው። እኔም ይሄ ተገድጄ ነው ምናምን አይገባኝም፣ ምርጫ ነው። ምክንያቱም የድርድር መንገዶችን to the maximum ሳትሄድ የገባህበት እስከሆነ ድረስ provoke ተደርገህም ምናምን ሊሆን ይችላል፣ understandable ነው። እሱንም ቢሆን ጉዳቱን ቀንሰህ ቶሎ ወደ ድርድር መቀመጥ ብትችል የኢኮኖሚ ቀውሱን መቀነስ ይቻላል። ማን ጀመረው ምናምን ውስጥ ብዙ መግባት አያስፈልግም። ማንም ይጀምረው ቶሎ control አድርገህ ወደ ሰላማዊ ሁኔታ መምጣት ብትችል ይህ ሁሉ ቀውስ አይመጣም ብዬ ነው የማስበው።
ከዚሁ ጎን ከቤት ኪራዩ ጋር ሳንወጣ ሰውስ ለምንድን ነው ማለት ማከራየት የሚመርጠው? ከማከራየት ሌላ አይነት አማራጭ ምናልባት ኢኮኖሚ ሊጠቅም የሚችል አማራጭ አይኖርም? ለምንድን ነው ሰርቶ ማከራየት ላይ
ቢኖር ሰው ሁልጊዜም የተሻለውን ጥቅም ፈላጊ ነው። Rational ነው ነው የምንለው አይደል? የተሻለውን ጥቅም ፈላጊ ነው ሁሌም። የተሻለ አማራጭ ቢኖር ኖሮ ማከራየትን አይመርጥም ሰው። አሁን ባለው ከቀደም ካለው ጊዜ ጀምሮ ማለት ነው፣ not now ብቻ፣ አሁን ብቻ ለማለት አይደለም። አጠቃላይ የኢህአዴግ የኢኮኖሚ ስርዓት አሳሪ ነው፣ አሳሪ ነው። Productive እንድትሆን የሚያስችልም የሚጋብዝም የሚፈቅድም አይደለም። ስለዚህ ቀላሉ ኢንቨስትመንት ቤት አከራይተህ safe የምትሆነው ቤት አከራይተህ ኪራይ በመሰብሰብ ብቻ ነው። ምንም risk የሌለው ማለት ነው። ይቀንስልሃል risk።
ይቀንሳል።
See, ባንክ እንኳን አስቀምጠህ ገንዘቡን ወለድ እየበላሁ እኖራለሁ እንዳትል inflation ኑ ቶሎ ቶሎ ነው የሚሮጠው።
ኪሳራ ነው ማስቀመጥ።
ኪሳራ ነው ባንክ ማስቀመጥ። እሱም rent seeking ቢሆንም ኢትዮጵያ ውስጥ በጣም safe የሚባለው ኢንቨስትመንት ቤት ሰርቶ ማከራየት ነው። ከመንግስት የማያወዛግብ፣ አንዴ ቤቷን ከሰራህ በኋላ ቁጭ ብለህ ላምህን ማለብ ነው። ላም even ቀለቧን ምናምን ታወጣለህ።
ታወጣለህ።
ቤት ግን አንዴ ከሰራህ በኋላ ለአመታት safe ነህ እና ሰዎች አሰሪ ከባቢ ስለሌለ ነው ይህን ሴክተር የሚመርጡት። ከዛ የተሻለ በጣም አዋጪ የስራ አማራጭ ስለሌለ ነው ይሄን የሚመርጡት እንጂ አለበለዛ productive ሆነህ ገንዘብህን ቤት ላይ ከማስቀምጥ ይልቅ አገላብጨው ቶሎ ቶሎ millionaire billionaire መሆን ነው የምፈልገው ብለህ ማሰብ እኮ ትችል ነበር። እንደሱ ያስችላል ወይ ነው ከባቢው። አብዛኛው ነገር መከልከል፣ የሆነ እንቅፋት መፍጠር ምናምን ነው ቢሮክራሲው። ከዛ ሁሉ ምን አገባኝ ይላል ገንዘብ ያለው ሰው፣ ቤት ላይ ያውለዋል። Real estate ኦቹ እንኳን ግንባታ ሲደራደሩ በዶላር ነው በአብዛኛው የሚደራደሩት።
በዶላር።
በዶላር ስለሚቀበሉ አይደለም፣ ግን ብሩ stable ስላልሆነ፣ ከአመት አመት አስተማማኝ ሆኖ ስለማይቆይ፣ በአንድ ጊዜ ዋጋው እየወረደ የሚሄድ ስለሆነ ምን አገባቸው፣ ከዶላር ጋር ያያይዙታል። ዘንድሮ ዶላር 50 ብር ከሆነ ዘንድሮ ከጨረሱልህ በ50 ብር ይቀበሉሃል። የሚቀጥለው አመት 100 ብር የሚገባ ከሆነ በ100 ብር ታስቦ ትከፍላለህ፣ ብርም ቢሆን ማለት ነው። ለምንድን ነው? እምነት የላቸውም የኢኮኖሚ ስርዓቱ ላይ፣ እዚህ አስተማማኝ አይደለም እና አሁን በጀመርክበት ብር እንደማትጨርስ clear ነው፣ ይታወቃል። ለምን risk ይወስዳሉ? ያንተን cost ቤት የሚሰራው ሰው መውሰድ አይፈልግም። Even though ትርፋቸው fair ነው አይደለም የሚል ክርክር ልናነሳ ብንችልም ማለት ነው። ለዚህ ነው ሰው በገዛ ገንዘቡ በሚሰራው ነገር ላይ ጣልቃ ገብተህ ይሄ ይሁን ይሄ ይሁን ከማለት ይልቅ ማበረታቻ ሰጥተህ ኃላፊነት የሚሰማቸው ባለሀብቶች መፍጠር ነው መፍትሄ ብዬ ማምነው። እነዛን አትነካቸውም፣ እነሱም contribute ያደርጋሉ። እነሱን አስቁመህ አይደለም ይሄም መሆን ያለበት። እነዛም ይቀጥሉ። የእነሱን መንገድ የሚመርጥ፣ ቀለል ያለ መንገድ የሚመርጥ ሌላ ይኖራል። በዚህ በኩል ደግሞ የራስህ ባለሀብቶች አምጥተህ እየተደራደርክ በእኩል እድል ባለሀብቶችን ተደራድረህ ማለት ነው። I'm not saying በ connection እና በ corruption የምትጠቅማቸው ሰዎች እየፈለግክ መሬት ስጥ ለማለት አይደለም። በውድድር ግን በ condition ማበረታቻ ሰጥተህ የቤት ኪራይ እንዲቀንስ ማድረግ ይቻላል።
ባለፈው እኮ ጠቅላይ ሚኒስትሩ የ9 ወር ካቢኔ ውይይት ሲያደርጉ የአዲስ አበባ ካቢኔ መሬት ስጡ ለሚያለሙ ብለው ነበረ። Actually ማለት ተግባራዊ የሆነ አልሆነ ብዙም የማውቀው ነገር የለም፣ ግን ይፈታሉ።
በዛ መንገድ አይደለም እኔ እያልኩ ያለሁት። You see, መጠናት አለበት። ይሄ ዝም ብለህ even እኔ አሁን ሳወራ እኮ አማራጭ ሀሳብ እያሳየሁ ነው እንጂ ሳይጠና የሚተገበር ነገር አይደለም እያወራ ያለሁት። እንደዚህ ማድረግ ይቻላል ነው። እንደዚህ ብናደርግ ምንድን ነው ያለው ጉዳት፣ ምንድን ነው ጥቅሙ ተብሎ መጠናት አለበት። የሆነ ያን ያህል የዓመታት ጥናት አይፈልግም። ምናልባት 2 ወር 3 ወር ባለሙያ የሆኑ ሰዎች በአንድ ወርም ሊያቀርቡት ይችላሉ። ምናልባትም እጃቸው ላይ proposal የያዙ ባለሀብቶች ሊኖሩ ይችላሉ፣ ይህንን እድል መጠቀም የሚችሉ። ስለዚህ እሱን ክፍት ማድረግ ነው። ሁሉ ነገር መንግስት አስቦ አንስቶና ጥሎ አገር ሊቀየር አይችልም።
ከዚህ ጎን ለጎን የተከራዮች ይሄ ህግ የተከራዮችን ብቻ ከግምት ያስገባ ነው፣ የአከራዮቹንም burden ያላየ ነው የሚሉ አሉ። ግን አሁን አንድ ሰው አንድ ቦታ ላይ አከራይ ነው፣ አንድ ቦታ ላይ ተከራይ ነው። ያው የሆነ mutual የሆነ benefit አይኖረውም ይሄ ነገር? ማለት የሚፈጥረው ጫና በአከራዮች ላይ ብቻ ነው። ተከራዩ በተዘዋዋሪ እኮ የሚያከራይበት ቦታም ይኖራል ራሱ።
በነገራችን ላይ የሚያከራየው ባይኖረውም ለተከራዩም ጠቃሚ አይደለም። ለሁለቱም ነው ጠቃሚ የማይሆነው። ቀደም ብዬ እኮ አንስቻለሁኝ። አከራዩ በራሱ ፈቃድ አቅርቦት የነበረውን ቤት ከገበያ እንዲያስወጣም ጭምር ሊያበረታታ ይችላል።
ያው በድብቅ እንዲመጣ የለም ይላል።
ስታዋክበው ምናምን ምናምን በቃ ማከራየት ትቻለሁ ሊል ይችላል። ካለበለዛ ደግሞ በልክ እንደ ዶላሩ እንደ ምናምን የህገወጥ መንገዶችን መጠቀም ይጀምራል። የቤት black market ይጀምራል ማለት ነው። ምን ማለት ነው? ለምሳሌ መንግስት በ100 ብር ነው ማከራየት ያለብህ ብሎ ይተምንልሃል። ተከራዩ ሲመጣ አንተ አከራይ ነህ፣ ምንዋዋለው በ100 ብር ነው፣ ማከራየ ግን በ300 ብር ነው ይልሃል። አይ ካልክ ምንድን ነው የሚሆነው? በቃ ትለያያላችሁ። ስለዚህ ውጭ ታድራለህ። ለተከራዩም አይጠቅምም የምልህ ለዚህ ነው። በማስገደድ መንገድ የኢኮኖሚ መፍትሄ ሊመጣ አይችልም፣ አይጠቅምም። በቃ እንትን ተቆጣጥሬ ተከታትዬ ምናምን ብሎ አስቦ ከሆነ የሌለ ራስ ምታት ራሱ ላይ እየጨመረ ነው። እንዲህ አይነት አቅም ካለው corruption ኑን ነው manage ማድረግ ያለበት። እንዲህ አይነት አቅም ካለው ያንን ለክትትል የሚያውለውን የሰው ኃይል ይሁን ሌላ resource ሌላ ለ society በሚያስፈልግ ነገር ላይ ነው መዋል ያለበት። በዚህ መንገድ አይሰራም።
ለነገሩ አሁን ስለ ቤቶች ራሱ ስናወራ ስላሉት ቤቶች እንጂ ከእንግዲህ ተገንብቶ ማለት ግለሰብ ገንብቶ ይችሏል።
እሱን discourage ያደርጋል አልኩህ እኮ። አሁን እንደዚህ አይነት ህግ ማነቆ ስታበዛ ሰዎች ሴክተራቸውን ይቀይራሉ ዘርፋቸውን።
ገና በዚህ ወጪ ምናምን
ልክ import export ላይ ምናምን ጫና ስታደርግ ወደ ሌላ እንደሚቀይሩት ማለት ነው። እዚህም ጋር ይተውትና ምክንያቱም ወደ የትኛውም ሴክተር እኮ የሚያመጣህ attractive የሆነ ትርፍ መኖሩ ነው። ማንንም ሰው ሊስበው የሚገባው ከዛ የሚገኘው ትርፍ ነው እንጂ ለሰብአዊነት ብሎ ቢዝነስ የሚሰራ ሰው የለም። You see, ማንኛውም ቢዝነስ የበጎ አድራጎት ስራ አይደለም። ልትጸድቅ ብለህ አይደለም የምትሰራው። የሚያጓጓ ትርፍ፣ በኢትዮጵያ ሁኔታ ደግሞ ገና ሁሉ ነገር እጥረት ያለበት ስለሆነ በጣም የሚያጓጓ ትርፍ ሲኖር ነው ሰዎች የሚሰማሩት። 100 200% ትርፍ ከሌለው የነገዱ ማይመስላቸው ሰዎች አሉ። ይሄ በቃ የ market ኡ ክፍተት ነው። የምትሞላው ቀደም ብዬ ባልኩህ መንገድ ለውድድር አጋልጠኸው ካልሆነ በስተቀር በጉልበት ያለችውን ዝም ብለህ በማስፈራራትና ጫና በማብዛት ኢኮኖሚያዊ ችግር አይፈታም።
ግን አሁን ከተማውን ለምሳሌ መሬት ልስጥ ቢል በከተማው አይቸገርም? መንግስት አለው?
No፣ ለምን ስናስብ ዝም ብለን extensively extensively ብቻ ለምን ታስባለህ?
ማስፋት ማስፋት
ወደ ላይ መገንባት የሚባል ነገር እኮ አለ። ወደ ላይ መገንባት አለ። So በቂ የብድር አቅርቦት፣ controlled የሆነ credit ማቅረብ ይቻላል። ለምሳሌ አሁን በ collateral ወይም በማስያዣ ብቻ ነው አይደል ብድር እየተሰጠ ያለው። ቤት አስተማማኝ ኢንቨስትመንት ነው፣ አክሳሪ አይደለም። So grace period እየሰጠኸው ለኮንስትራክሽን የተወሰነ grace period ትተህለት መንግስት የሚፈልገው ሴክተር እስከሆነ፣ አሁን ህግ እኔ ባወጣ መንግስት ብሆን እንደሱ ነው ማድረገው። አንድ አመት ከሆነ ቤቶቹ ተገንብተው የሚያልቁት የአንድ አመት grace period ትሰጠዋለህ፣ ወለድ ምናምን የማይታሰብበት ማለት ነው። 100 ሚሊዮን ብር ታበድረዋለህ። ከዛ ከአንድ አመት በኋላ ለ10 አመት 20 አመት የሚቆይ ብድር ሊሆን ይችላል ከነወለዱ ተመላሽ የሚደረግበት። እንዲህ እንዲህ አይነት facilitation ነው መንግስት መፍጠር ያለበት። G+10፣ G+20 ምናምን እያደረጉ የሚገነቡ ባለሀብቶች encourage ታደርጋለህ። ብር መኖር ግድ አይደለ። ሀሳብ ካለ project proposal ን ይዘህ ትመጣለህ። ከባንኩ ጋር negotiate ታደርጋለህ። መንግስት guarantee ይሰጣል፣ ብድር ይሰጣል። ከዛ እንዳታባክነው፣ ሌሎች ያልተገቡ ነገሮች እንዳታረግበት control ያደርጋል መንግስት። እነዛ አሁን ለምሳሌ ቅድም ያልነው አከራይ ተከራይን ለመቆጣጠር በየሰፈሩ ከሚዞሩ ይሄን contractor or developer እንዲከታተሉ ማድረግ ትችላለህ። ከዛ ባነሰ ቁጥር ሰዎች developer ኦቹን control ማድረግ፣ ወጪያቸውን ማለት ነው። አንድ site ላይ አንድ ሰው ብትመድብ በቃ he can control it። ለምን purpose ወጣ፣ መቼ ወጣ ምናምን spoiled እንዳይሆን ማለት ነው። ለግሉ መኪና ገዝቶ ቤት ሰርቶ or በ black market ዶላር ገዝቶ ዱባይ ቤት ገንብቶ ምናምን abuse እንዳያደርገው control ይደረጋል። የሚወጣው ወጪ ለግንባታው ብቻ እንዲሆን አንድ controller እዛ ጋር ማስቀመጥ፣ አንድ ሺህ አንድ ማሰብ ይቻላል። ያሁን ዝም ብሎ እዚህ ጋር የመጣልኝን ነው ማወራል። እና መፍትሄ ከሆነ በትክክል የሚፈለገው ጭንቅላትን አሰርተህ ኢኮኖሚያዊ መፍትሄ ማምጣት ነው እንጂ ከልክለው ተከታተለው ምናምን መፍትሄ አይሆንም። ሲሚንቶ የቅርብ ምሳሌ ያነሳውልህ በቃ እኮ አይሰራም።
ከባድ። ይህንም በዚሁ እንዝጋው መሰለኝ። የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ሀሳብ አስተያየቶቻችን በአስተያየት መስጫው ላይ ስጡ፣ እንዲሁም ደግሞ ለሌሎች እንዲደርስ like ና share ማድረጋችሁን አትርሱ። እስከ መጨረሻው ድረስ አብራችሁን ቆዩ። ሌላኛው ዛሬ እንደ አጋጣሚ ሆኖ አብዛኛው ጉዳዮች ከመከልከል ጋር ምናምን የሚያያዙ ናቸውና ሌላ አንደኛው ሌላ ሀሳቤ ደግሞ በውክልና የመሬትና መሬት ነክ አገልግሎቶችን ማስተናገድ ታግዷል የሚል ነገር ሰሞኑን አንድ ደብዳቤ ወጥቶ circular ተላልፏል በየቦታውና ከዛ ጋር ተያይዞ አንዳንድ ሀሳቦችን እንድንሰጥ ነውና በዚህ ደረጃ መከልከልስ ይቻላል ወይ? ይሄስ ምንድን ነው ሊጠቅም የሚችለው? በተቃራኒ በኩል ደግሞ የሚያመጣው ጉዳት አይኖርም ወይ? ምንድን ነው ያለ አስተያየት?
ከህግ አንጻር ብቻ ከሆነ የምናስበው ህግን በመመሪያ ማገድ or መሻር ትክክል ነው ብዬ አላስብም። ልክ አይደለም። ይሄ በቃ ማንም የበለጠ የህግ ባለሙያዎች ቢናገሩት ደስ ይለኛል። ግን ዞሮ ዞሮ ማንም ሰው ባለው common sense ግልጽ የሆነው ነገር ህግን በመመሪያ አታግድም። መንግስት ከፈለገ ግን ህጉን ሊያሻሽለው ይችላል። የ procedure issue ካልሆነ በስተቀር የምናነሳው ለመንግስት ከባድ ነው ብዬ አላስብም። አሁን መመሪያውን ብትቃወመው ችግር የለውም፣ አዋጅ አደርግልሃለሁ ይልና እንትን ተወካዮች ምክር ቤት አቅርቦ ያጸድቀዋል። ከዛ ያዛኔ ትቀበላለህ። ልክ ነው። አሁን እኔ ሀሳብ ስሰጥ ህግን ተንተርሷል አልተንተራሰም አይነት ክርክር ብዙ አይመቸኝም። ነገሩ fair ነው አይደለም፣ ልክ ነው ልክ አይደለም ነው ብንነጋገር ተገቢ የሚሆነው። እና ምናልባት መንግስት መሬትና መሬት ነክ ነገሮችን manage ማድረግ ስላቃተው፣ አሁንም እንደ ቅድሙ ነው ማነሳው፣ መንግስት እንደ መንግስት ተገቢውን ቁጥጥርና አገልግሎት መስጠት ስላቃተው፣ የራሱን bureaucratic system manage ማድረግ ስላቃተው ይመስለኛል ይህን መመሪያ ያወጣው። ምክንያቱም ሌቦቹ ያሉት እዛው ቢሮክራሲውም ውስጥ ነው። ህገወጥ ነገሮችን facilitate የሚያደርጉት ሰዎች ያሉት ራሱ መንግስት ጉያ ውስጥ ነው። ስለዚህ መቆጣጠር ሲያቅተው ለጊዜው አማራጭ ብሎ የወሰደው ነው የሚመስለኝ። አሁንም ግን እኔ አመለካከት በህግም ይሁን ህጋዊ በሆነም መንገድ ይሁን ሰዎች ዞሮ ዞሮ ነገሩን ከፈለጉት የራሳቸው መምጣትና አለመምጣት አይደለም what matters፣ ነገሩ ልክ ነው ልክ አይደለም ወይ ነው። መቆም ያለበት ችግሩ ነው እንጂ ችግሩን የሚያደርሱት ሰዎች በውክልና የሚለው ምናልባት አንዳንዴ forged ውክልና አጋጥሞናል ለማለት ከሆነ understandable ነው። ግን እኔ አንተን ስወክልህ አልቀበልም ስላለ እኔ ፍላጎቱ እስካለኝ ድረስ የምሰራው ነገር ይቀራል ማለት ግን አይደለም። እሄዳለሁ፣ ጨርሷለሁ። አሁን ጥያቄው ያለው እኔ ከመሆኔ ላይ ነው ወይስ ተወካይ ከመላኬ ላይ ነው ወይስ ከችግሩ ላይ ነው? ችግሩን ከሆነ መቅረፍ የፈለግከው ባለቤቱ ይምጣ ተወካዩ ይምጣ it doesn't matter፣ እሱ አይደለም መፍትሄ የሚሆነው። ተወካዩ ይቅርና ባለቤቱ መጥቶ ግን ተመሳሳይ ችግር ይቀጥል እንደማለት ነው ማስበው You see፣ ችግሩን ከሆነ መፍታት የፈለግከው በወኪል ይሁን በራሱም ይሁን ችግሩ ነው መፈታት ያለበት፣ address መደረግ ያለበት ችግሩ ነው።
ይመስላል።
Not ወኪሉን አስወግደህ በሰውየው ስላረከው ችግሩ ማይቀር ከሆነ ምንድነው ለውጡ? እሱ ይህን ጥያቄ ብቻ ነው እኔ ማነሳው እዚህ ላይ።
ጥሩ። ወደ ሌላኛው ሀሳብ ስቀጥል በተደጋጋሚ ይሄን ደግሞ በተደጋጋሚ እየተከሰተ ያለ ጉዳይ ነው። ወደ አዲስ አበባ ለመግባት በተለያዩ አካባቢዎች ላይ ወደ አዲስ አበባ የሚደረግ፣ በተለይ ከሰሜን ሸዋ፣ ከወሎ አካባቢ የሚመጡ መንገደኞች ችግራቸው አንድ ሰሞን ብዙ ጩኸት ይሰማበትና ዝም ይላል ወይም ደግሞ ይለቀቃል። ደግሞ መልሶ በተገኘው ምክንያት ሁሉ ዜጎች ለከፍተኛ እንግልት እየተዳረጉ ነውና እዚህ ላይስ ምንድን ነው አስተያየት ያለ? ማን ነው ይህንንስ ሊቀርፍ የሚችለው? ኃላፊነት ያለበት ማን ነው የሚለውን ነገር እስቲ ሀሳብ ብትሰጥበት።
ከዚህ በፊትም ተመሳሳይ ነገር አንስተን እናውቃለን። ልክ አይደለም። አሁን ልክ አይደለም ማለት ለውጥ የሚያመጣ ከሆነ ማለት ነው። ማን እንደሆነ መፍትሄ እንደሚሰጥ ያለበትም ግልጽ እኮ ነው። ከመንግስት ውጭ ማን ሊሆን ይችላል? መንግስት ነው መፍትሄ መስጠት ያለበት።
እየሰጠ አይደለም።
መንግስት ነገሮች ከቁጥጥሩ እየወጡ መሆኑን ከሚያሳዩ ነገሮች አንዱ ነው ይሄ። ለምን የሚለውን ራሱ ነው የሚያውቀው። ዜጎች ከቦታ ቦታ የመንቀሳቀስ መብት አላቸው። የዜጎች ከቦታ ቦታ መንቀሳቀስ የሚያውከው ከሆነ there is something wrong፣ ችግር አለ ማለት ነው። ያ ችግር በትክክል ለዜጎች የሚመለከታቸውና ደህንነታቸውን የሚጎዳ ሲሆን መከልከል ተገቢ ነው ብዬ አምናለሁ። ግን አሁን ባለው ሁኔታ ነው ወይ? እሱስ በግልጽ ተነግሮናል ወይ? ከመከልከል ይልቅ ሁኔታዎችን ተቆጣጥረህ ዜጎች እንቅስቃሴያቸውን እንዳይገደብ ማድረግ የተሻለ አይደለም ወይ? ምንድን ነው ይህን ማድረግ ያቃተው መንግስት? አልነገረንም። Really ስ የፌዴራል መንግስት እና የክልል መንግስታት ተግባብተው እየሰሩ ነው ወይ የሚል ጥያቄም የሚያስነሳ ነው። ማንም የሚከለክለው? አሁን ሰሞኑን ብቻ አይደለም፣ በነገራችን ላይ በጣም ብዙ ጊዜው ነው እንደዚህ አይነት ችግር ሲከሰት። በተለይ በስራ ላይ የተሰማሩ ሰዎች ከቦታ ቦታ ለመንቀሳቀስ ሲቸገሩ ነው የምናውቀው፣ በግሌ የምሰማቸው በዙሪያዬ ማለት ነው። አንዳንድ ቦታ ገንዘብ ጉቦ ተሰጥቶ ምናምን የሚታለፍበት ሁኔታ አለ። ንብረት ከቦታ ቦታ ለማዘዋወር በተመሳሳይ ህጋዊ የሆነ ሰነድ ይዘህ ምናምን ሁሉ ጉቦ ከፍለህ የምታልፍበት የምትገደድበት ሁኔታ እየተፈጠረ ነው። ያ በመንግስት መዋቅር ውስጥ የሚታወቅ እንዳልሆነ ግልጽ ነው። ስለዚህ መንግስት የራሱን ሰንሰለት እየተቆጣጠረ እንዳልሆነ የሚያሳይ ነው የሚገባኝ። እና አሁን ለምን ይሄን አያረግም፣ ይሄን ለምን አረገ ምናምን ለማለት ራሱ ከአቅሙ በላይ የሆነ ይመስለኛል። እንደዛ ነው የምረዳው እኔ።
ያው ግን በተደጋጋሚም ሆነ በዛ በቃ ችግሩን አንዳንድ ጊዜ እንደዚህ አይነት የመንቀሳቀስ ክልከላን አይ ቀላል ነው ብለህ ልታልፈው የምትችለው መንቀሳቀስ ቀርቶ በህይወት መኖር እንኳን ችግር ሆኖ ለዛ solution ሳይሰጥ ሲቀር ስታይ ለዛኛውም አልሰጠም ይሄ luxury ነው ብለህ የምታልፍበት ሁኔታ ሊኖር ይችላል። በየቦታው የዜጎች ህይወት መጥፋት እንደው ሀዘናቸውን እንኳን በአግባቡ ለመግለጽ የማይቻልበት፣ አሁን ዝም ብሎ እዚህ ጋር በእንትን ቦታ እንዲሞተ በእንትን ቦታ ይሄን ያክል ሞተ ብትል ያው የትላንት የነበረውን ቁስል ምንም ላትፈጥር ላትጨምር ነገር መሆን ይመስላልና ኃላፊነትን በብዙ ቦታዎች ላይ ችላ ማለት እነዚህ እንደውም luxury ናቸው ተብሎ ሊያስችል በቃ ምንም ማድረግ አይችልም ብለህ እንድታስብ፣ ግን ምንም ማድረግ አይችልም እየተባለ በተባለ ቁጥር ሌላ ተቃራኒ የሆነ ችግሮች ሊመጡ ይችላሉ።
ህብረተሰቡ በቃ አይ ሊያሳልፈኝ የማይችል አካል ስላለ ግዴታ ማለፍ ስላለብኝ እና ተደራጅተን ተያይዘን እንለፍ ብሎ ሌላ ነገር ቢያነሳስ እልቂት ጨመረ ማለት አይደለም፣ ችግር ተጨመረ ማለት አይደለም። በጊዜ ትኩረት መደረግ ይገባዋል የሚል ሀሳብ ለመጨመር ነው።
ምንም ጥያቄ የለውም። ግን መንግስት በዚህ ልክ እያሳሰበው አይመስልም። አሁን አየህ ይሄኛው ቅንጦት የሚሆንብህ ለምንድን ነው? እንዳልከው ነው። ከዚህ የከፋ ደግሞ ህይወት ውስጥ የገቡ ዜጎች ወገኖቻችን በተለያየ አካባቢ አሉ። So እረ ይሻላል ብለህ የምታልፈው ነው።
ምንም አይደለም የምትለው።
አየየም ሲደላ ነው ይባላል። So የተወሰነ ቀን ከጉዞህ መስተጓጎል በጣም የተሻለው ነገር አድርገህ እንድታስብ የሚያስገድድ ሁኔታ ውስጥ ነው ያለ ነው እና ብዙ ነገሮች ከመንግስት አቅም በላይ እየሆኑ ነው የሚመስለኝ።
ግልጽ ነው።
አይደሉም ካለ በተግባር ያሳየን። You see፣ አሁን ይሄን ስናገር መንግስት አቅቶት አይደለም ምናምን የሚል ሰው ይኖራል። ካላቃተው በተግባር ያሳየን። በቃ እንደሱ ነው መሆን ያለበት እና ለእኔ ትንሽ ግራም ያጋባ ነው። መንግስት ራሱ ማን ነው ብለህ እንድትጠይቅ የሚያደርግ ነው። ማንን ነው ተጠያቂ የምታደርገው? አሁን መሬት ላይ እየደረሱ ላሉ ነገሮች ማን ነው ኃላፊነት የሚወስደው? ማንም ይቅርታ ሲጠይቅ ምናምን አትሰማማ።
ምንም።
ችግሩን እንኳን recognize አድርጎ አምኖ መግለጫ የሚሰጥ አካል አታይም።
የለም።
ስለዚህ ምንድን ነው እየሆነ ያለው የሚል ጥያቄ ነው የሚያስነሳብኝ።
ይህንን በዚሁ እንለፈውና የተከበራችሁ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ሀሳብ አስተያየቶቻችሁን በአስተያየት መስጫ ላይ ስጡ። እንዲሁም ደግሞ ለሌሎች እንዲደርስ like ና share ማድረጋችሁንም አትዘንጉ። ለቻናላችንም አዲስ የሆናችሁ subscribe አድርጉ እላለሁ። ሌላው የመጨረሻው አሁንም በሕግ ላይ በወጣ መመሪያ ላይ ያነጣጠረ ነው። በውልም በኢንቨስትመንትም የታረሱ እርሻዎች ላይ ስለሚኖር የእህል አያያዝና የእህል ንግድ እንቅስቃሴን በተመለከተ የወጣ መመሪያ አለ 929/2015 የሚልና እሱም በራሱ ለኢኮኖሚው የታሰበ በመመሪያው ላይ የተዘረዘሩ ነገሮች አሉ። እንዲህ ለመጠቀም ከውጭ ንግድ ገቢ ለማግኘት ምናምን የሚሉ ነገሮች አሉ። ከዚህም ጋር ተያይዞ አንዳንድ ሀሳቦችን እንድናነሳ ነውና አይተዋል መመሪያውን። ምን አይነት ጥቅም ነው ሊያመጣ የሚችለው? አሁንስ እዚህ ላይ ያለ አስተያየት ምንድን ነው? ሁሌም በተነኩ ቁጥር የሆኑ የሆኑ ነገሮች በተነኩ ቁጥር ሌሎች ህገወጦችን እየጨመሩ አሁን እዚህም እዛም እዚህም እዛም ሲነካካ ችግሩን የበለጠ ከፍ እያደረገው የሚመስል ነገር አለና እዚህ ላይ ሀሳብህን ብትሰጥ።
ቀደም ብዬ ስለ ኪራይ ስናወራ ባነሳሁት መንገድ ነው የማነሳው። አሁንም ኢኮኖሚያዊ መፍትሄ አይደለም ይሄ። መቆጣጠር፣ መከልከል ምናምን ኢኮኖሚያዊ መፍትሄ አይደለም። ስለዚህ ዘላቂ መፍትሄ አይሆንም ብዬ ነው ማስበው። አላማው የሚመስለኝ ያው አሁን ገበያ ላይ የተፈጠረው እጥረትና ችግር አንዳንድ ነጋዴዎች ምርት ለገበያ ከማቅረብ ይልቅ ይዘው በማቆየታቸው የተነሳ ነው ከሚል መነሻ ይመስለኛል። እንደዚህ አይነት experience ኦች አይኖሩም ማለት አይቻልም፣ ሊኖር ይችላል። ግን እኔ ግራ የሚገባኝ ምንድን ነው፣ አንዱ የንግድ መንገድ ነው እኮ ይሄ። አቆይተህ መሸጥ አንዱ የንግድ መንገድ ነው። ይህን ነገር ልታጠፋ የምትችለው በየመጋዘኑ እየገባ በመቆጣጠር ምናምን አይደለም። Of course እያስፈራሩ ገንዘብ የሚቀበሉ corrupt individuals ልታፈራ ትችላለህ። ትቆጣጠረዋለህ ማለት አይደለም። የዛሬ አመት ተመርቶ መጋዘን የገባውን አይ የዛሬ ወር ነው የገባው ብሎ የሚፈርም ሌባ ልትፈጠር ትችላለህ።
ታገኛለህ።
ምርቱን ገበያ ታቀርበዋለህ ማለት ግን አይደለም። እንደዚህ አይነቱን እንዴት ነው መፍትሄ ልትሰጠው የምትችለው መሰለህ? ቀደም ብዬ እንዳልኩት ነው። አሁንም ማበረታቻ የምትሰጣቸው import ም አድርገው ይሁን አምርተውም ይሁን ከመንግስት ጋር ኮንትራት ገብተው በርካሽ ዋጋ በፍጥነት ሊያስገቡ የሚችሉ በውል አንተ በምታውቀው መንገድ በውል የሚሰሩ ባለሀብቶችን መፍጠር ነው መፍትሄ የሚሆነው። ከዛ ምንድን ነው የዛሬ ዓመት ይጨምርልኛል ብሎ የያዘውን እህል በረከሰ ዋጋ እንዲሸጠው ታስገድደዋለህ ማለት ነው። ገበያ ላይ መትረፍረፍን መፍጠር ስትችል በሌላ መንገድ መሄድ።
ሌላ አቅርበ ማለት ነው፣ የበለጠ በማቅረብ።
አሁን ይሄን የፈጠረው ለመሰለ ጥቂት oligopoly አይነት power ያላቸው ጥቂት ባለሀብቶች ስለሆኑ ነው ይሄ ችግር እየተፈጠረ ያለ የሚመስለኝ። እነሱ ላይ ብቻ ተማምነህ ስለምትኖር፣ እነሱ ደግሞ የቢሮክራሲው connection ስላላቸው ከነሱ ውጪ ባለ መፍትሄ ነው ችግሩ ሊፈታ የሚችለው። እነሱን avoid አድርገህ በቃ አንዱ መንገድ ነው። በነገራችን ላይ ምንም እንደ ወንጀል መታሰብ አለበት ብዬ አላስብም። ወደፊት ሊጨምር ይችላል ብለህ ምርት መያዝ አንዱ መንገድ ነው።
ካዋጣህ
በቃ speculate ማድረግ በቢዝነስ አንዱ አስተሳሰብ ነው። መገመት፣ ወደፊት ሊወደድ ይችላል ብለህ ነገሮችን መያዝ አንዱ የንግድ አካሄድ ነው። ብትወደውም ብትጠላውም እንደ መንግስት ሆነ ስታስበው ደስ የሚል መንገድ አይደለም። እንደ ተጠቃሚ ሆነ ስታስበው ደስ የሚል መንገድ አይደለም። ግን እንደ ነጋዴ ሆነ ስታስበው አንዱ መንገድ ነው። አንዱ መንገድ ነው። እንደዚህ አይነት መንገዶች ልታከሽፋቸው የምትችለው በተገመተው መንገድ ሳይሆን ከተገመተው በታች ምርት የሚቀርብበትን መንገድ ስታመቻች ብቻ ነው። ከውጭ እስከ ማስገባት ድረስ ልትሄድ ትችላለህ። ከዛ አፈር ድሜ ታስግጠዋለህ ዋጋውን። እንደጠበቁት ሳይሆን እንዳልጠበቁት እንዲሆንባቸው ታደርጋለህ።
የዛኔ ቶሎ ለመሸጥ በሚቀጥለው
አሁን የሚቀጥለው ተመሳሳይ ችግር experience ላለማድረግ ሲል ወዲያው እንደተመረተ ወደ ገበያ ማቅረብ ይጀምራል። አለበለዛ በእጥረት ኢኮኖሚ ውስጥ ሆነ፣ የኢትዮጵያ ኢኮኖሚ የእጥረት ኢኮኖሚ ነው። እጥረቱ የተፈጠረው በመንግስት በዋናነት፣ ብቸኛው ነው ማለት አይደለም፣ በዋናነት በመንግስት የክልከላና
የአያያዝ ችግር።
እንዴት ነው የቁጥጥር ስርዓት መብዛት። ከምን አንጻር ማለት ነው? ከሚያስችልና ከሚያሰራ ከባቢ ከመፍጠር ይልቅ የማያስችል፣ ቁጥጥር የበዛበት፣ የሚከለክል ከባቢ ከመብዛቱ የተነሳ ከአመት አመት ለውጥ የለውም። ሁሌም የእጥረት ኢኮኖሚ ነው የኢትዮጵያ ኢኮኖሚ።
እየቀጠለ እየባሰበት ነው።
That is it። እና ኢኮኖሚያዊ መፍትሄ ልትሰጠው እስካልቻልክ ድረስ አሁንም ለውጥ አያመጣም።
አንዳንድ ጊዜ ህግ አውጪው ምናምን ይሄ መመሪያ የሚያደርግ የቢሮ ኃላፊ፣ የቢሮ ባለሙያ ምናምን እስቲ እኛ ጋ ነው እንዲህ አይነት ነገር የሌለው፣ እኛ ጋ ነው corrupt የማድረጊያ መንገድ የታጣውና እስቲ ይህንን develop እናድርግ ብሎ የሚል ይመስላል አንዳንድ ጊዜ እንደዛ ብዬ ማሰብ።
እንትኑ motive እኮ understand አደርገዋለሁ። እንደ መንግስት ሆነ በመንግስት ጫማ ላይ ቆመህ ስታስብ ነገሮች ያስተካከለ መስሎት ነው የሚያደርገው። ምንም ግልጽ ነው። ግን መሬት ሲወርድ እሱ ነው ወይ የሚሆነው ነው ጥያቄው። እኛ feedback ነው እየሰጠን ያለ ነው። እሱ ይሆናል ብዬ እኔ አላስብም። ከመንግስት በኩል ችግሩን ለማስተካከል ብሎ ነው የሚያደርገው። ግልጽ ነው እኮ፣ የ motive ችግር አይታየኝም። ግን it doesn't solve it፣ በፍጹም መፍትሄ መሆን አይችልም። ሆኖም አያውቅም። በዚህ መንገድ ሰዎች ዘርፋቸውን እንዲቀይሩ ታስገድዳቸው ይሆናል። ሰዎች ያውም ደግሞ በደንብ clean የሆነ system ባልዘረጋህበትና corruption በተስፋፋበት ሁኔታ አይሰራም፣ አይሰራም። Corruption ኑ ቀደም ብዬ አንስቼልሃለሁ። ሰዎች ለ survival ኣቸው ሲሉ ሌባ የሚሆኑበት አስገዳጅ ሁኔታ ውስጥ ነው ያሉት። ወይ መስረቅ፣ ወይ መዝረፍ፣ ወይ መለመን። እነዚህ ሶስት አማራጮች ውስጥ ብዙ ሰው በወደቀበት ሁኔታ ስራ ውለህ ገብተህ ኑሮህን ለማሸነፍ የሚበቃ፣ not ኑሮ አይደለም፣ survival ህን፣ ይሄ በህይወት መኖርህን ዋስትና በማይሰጥህ ሁኔታ እንደዚህ አይነት ጫናዎች ማብዛት ሌሎች ቀዳዳዎች ለሙስናና ለሌብነት ሌሎች ቀዳዳዎችን መፍጠር አድርጌ ነው የማስበው።
በዚሁ እንጨርስ። የተለየ የምትለው ነገር፣ የምትሰጠው ማሳሰቢያም ከሌለ?
የለኝም።
የተከበራችሁ ተመልካቾቻችን፣ ፕሮግራማችን የእስካሁኑ ነበር። በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በአስተያየት መስጫው ላይ ስጡን። እንዲሁም ለሌሎች እንዲደርስ like ና share አድርጉ። ለቻናሉ አዲስ የሆናችሁም subscribe አድርጉ። እንዲሁም ደግሞ join የሚለውን በመጫን ቤተሰብ ሁኑን እላለሁኝ። የዛሬው በዚሁ አብቅቷል። ሰላም።